እናንተ ወዳጆቻችን እንደበዛችሁ ሁሉ ጠላቶቻችንን በዝተውብናል እና ሁላችሁም በድዋና በጸሎት አብራችሁን ሁኑ። ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ።
ባህል ስርዓት የጠበቁ ቪዲዮዎችን ይዘን የምንመጣው ቪዲዮዎችን ይዘን አልመጣንም። በዛም ቪዲዮ ቤትን ነበር ያስተዋወቅነው። በዛ ጎን ለጎን በጣም ብዙ የታዘብናቸው ወጣ ያሉ ስድቦች አሉ። ከዛ መካከል እንደው ለመጥቀስ ያህል እኔ መጥቀሱ ራሱ እውነት ለመናገር በጣም ይከብዶኛል። ሁለተኛ ደግሞ ውብዬን የተናገሩበት አነጋገር፣ በዚህ አጋጣሚ ሁሉንም ጨፍልቄ የተናገርኩ ሳይሆን በጣም ብዙ የሚወዱን፣ በጣም ብዙ የሚያከብሩን፣ በጣም በብዙ ክብር የሚጠብቁን፣ በብዙ ፍቅር።
ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። አብርሽ እንግዲህ ማስፈራሪያ እየተሰጠኝ ነው ብለዋል እና ይሄ ደግሞ ተሰደብኩኝ ተረገጥኩኝ ብሎ መጣ። በነገራችን ላይ እና ይሄ ምን ነው ሁሌ የኔ ቆንጆ፣ የኔ ማር፣ ማሻላ፣ በርቱ፣ ስታምሩ ምናምን እንድትባሉ እንደምትፈልጉት ሚዲያ እስከመጣችሁ ድረስ ትሰደባላችሁ፣ ትወቀጣላችሁ። መቻል ነው ያለባችሁ። ሲቀጥል ደግሞ ይሄ ስድብ አይደለም። ለአባትየው ያዘኑትን እዘኔታ ነው እዚህ ጋር እየጻፉት ያሉት ማለት ነው። እና ይህን ሁሉ ያመጣችው እህቱ ነች ሄሉ ማለት ነው። እና አባቴ ላሳክም ነው ስደት የማወጣው ስትል እና ይሄ ለምን አይወጣም፣ እና ይሄ ለምን አያሳክም፣ አንቺ ሴት ነሽ ምናምን ነገር ብለዋታል። በዛ የመጣ ደግሞ comment ጽፈውለታል። ደግሞ ስድብ አይደለም፣ እውነት ስድብ አይደለም። እና ይሄ በቃ አንድም የተሳደቡት ነገር የለም። አንተ ለምን አትሄድም? አንዳንድ ወንዶች እኮ በቃ እንደዚህ ናቸው ምናምን ነገር ስላሉ ይሄ ስድብ ነው ብለህ ይዘህ ትመጣለህ እንዴ? እንዴ እኔ እኮ ምን መጣልኩኝ እኮ ጭራሽ እናቱን ይዞ ሚስቱን ከጎን አድርጎ ሚስቴን ተሰደበች ምናምን። ሚስትህ ልትሰደብ ካልፈለግ ከሚዲያ ርቀት። እና ሰው እንደ ሁል ጊዜ የኔ ቆንጆ ጀግኖች በርቶልኝ ምናምን እንድትባል አትፈለግ። እና ትሰደባለህ፣ ትወቀጣለህ የሚዲያ ሰው እስከሆንክ ድረስ ማለት ነው። ግን መቻል ነው ያለብህ፣ መቻል አለብህ። እና ይሄን ነገር ማምጣትህ እኔ በጣም ነው የገረመኝ ማለት ነው። ተሰደብኩኝ ብለህ comment ኦች ለጣጥፈህ መምጣት አልነበረብህም። ገባህ አይደለ? እና በቃ ብትሰደቡ በቃ ቻሉት። የምትኖሩት YouTuber ኦች በእኛ ነው አይደለ? አንዳንድ ጊዜም ለእኛም ልቀቁልን ማለት ነው። በእኛ እስከኖራችሁ ድረስ ትሰደባላችሁ። ኢትዮጵያ YouTuber ኦች እኮ እኛ አይደል እንደምናይላችሁ፣ commentator ኦች አይደል የሚያዩላችሁ፣ በእነሱ ነው የምትኖሩት። ስለዚህ ይሳደቡ፣ ክፍት አድርግላቸው እነሱ ካልሰለቻቸው ካልደበራቸው ማለት ነው። ግን ይሄ ነገር ይዘህ ወደ ሚዲያ መምጣት አልነበረብህም። ይሄ ለአባትህን አዝነው ነው ያንን comment የጻፉት። እንደዚህ በጣም አሁን ያመጣህ comment አንድ ስድብ የሚባል ነገር የለበትም። በቃ እንዴ ይሄ ነገር እውነት በጣም ደብሮኝ ስለሆነ ነው ያመጣሁት እንጂ እነ ናሂ በጣም ጨዋዎች ናቸው፣ በጣም ጎበዞች ናቸው። እና እኔ የትላንትና ቪዲዮ ስህተት ነው፣ እውነት ጥሩ ነገር አይደለም የሰራው።
እናንተ ወዳጆቻችን እንደበዛችሁ ሁሉ ጠላቶቻችንን በዝተውብናል እና ሁላችሁም በድዋና በጸሎት አብራችሁን ሁኑ። ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። መልካም ቀን። ቻው።
እሺ አሁን ፎቶ አያስቀምጡኝም። አብርሽ ማርያምን አያስቀምጡኝም። ቶሎ በለው።
ጠላቶችን ደግሞ አላህ ይጨርስልህ። እኛ ደግሞ እንወዳችኋለን። እናንተ ደግሞ ወደፊት ነው ኢንሻአላህ ዱዓና ጸሎት እናደርግላችኋል። አብርሽዬ እናንተ
እሺ ፈጡማና ሪች ማለት ነው። አብረሽ እንግዲህ ዛቻ ደርሰውብኛል፣ ብዙ ማስፈራሪያ እየደረሰኝ ነው ምናምን ነገር ብለዋል ማለት ነው። እና ምን ይሁን ምን ይሁን ምን ይሁን ምን ይጠበስ? እነኚህ ደግሞ ማለት ነው ምድረ ሞኞች ድዋ እናረግልሃለን አብሽር ምናምን ነገር ጠበቃ ቅጠሩለት፣ ድዋም አድርጉለት፣ ጠበቃ ደግሞ ቅጠሩለት ማለት ምክንያቱም እሱ ሀብታም ስለሆነ ብር ስላለው ምናምን ነገር አንድ ብሩን እንዳይዘርፉት፣ ሁለተኛ ነገር ደግሞ ራሱንም እንዳይጎዱት እነሱን ስጦታ ከሰጣችሁ እነሱን ካደነቃችሁ አይቀር ጠበቃም ደግሞ ብትቀጥሩላቸው አሪፍ ነው። እውነቴን ነው የምላችሁ፣ ጠበቃ ቅጠሩላቸው። ምንድን ነው እውነት እናንተ እውነት ለእነ አብርሽ ጠበቃ ካልቀጠራችሁ እናንተ እውነት የእነ አብርሽ አድናቂዎች አይደላችሁም። እና አሁን ምን ይሁን ብሎ ነው እኔ የገረመኝ። እዚህ ጋር መጥተው ዛቻ እየደረሰኝ ነው፣ ማስፈራሪያ እየደረሰኝ ነው፣ እንዲህ እየተባልኩ ነው፣ እንዲህ እየተባልኩ ነው። መድሬሾ እነኚህ ልጆች እውነት ለመናገር ከውስጣቸው ነው የሚያወሩት ማለት ነው። እያስመሰሉ ምናምን ነገር አይደለም። ስለዚህ የእነሱንም ቅስም አትስበር። እውነት እየመሰላቸው አይተኙም እኮ አይበሉም፣ ምግብ አይጠጡም።
24 ሰዓት አብርሽ አብርሽ ነው፣ ከመዳማቸው ነው የሚጣሉት። ግማሻቸው ስራ የላቸውም ቁጭ ብለው በአንተ የመጣ ማለት ነው። ስለዚህ እነኝህ ልጆች ማረጋገጥ አለብህ። ሲቀጥል ደግሞ ድራማ መሆኑን ደግሞ መናገር አለብህ ማለት ነው። እነሱ እውነት እየመሰላቸው በጣም ብዙ ነገር እያደረጉ ነው፣ ብዙ ነገር እያሉ ነው። ይሄ ነገር እንዳይመጣ ደግሞ አንተም እውነታውን ብትነግራቸው አሪፍ ነው። እውነቴን ነው፣ አሪፍ ነው። እውነታውን ነገራቸው እና ጠበቃንም ደግሞ ቅጠሩለት። እናንተ የምታደንቋትን ሩታ ለምን ትጎዳለች? ለምን ትጠቃለች? እና ጠበቃ ቅጠሩላት። ያው ደሞዛችሁ 2000 ምናምን አይደለ፣ ትንሽ ናት። ስለዚህ የአንድ ወር ደሞዛችሁ እንኳን ብትልኩ ማለት ነው። እናማ እዚህ ጋ ሪች ወልዬዋ የምትባል group ኡን እየሰበሰበች admin ነች ማለት ነው። እኔ እኮ group ውስጥ አለሁ፣ admin ነች እቺ ማለት ነው። ቲጂ የምትባል ደግሞ እንትን ነች፣ አስተባባሪ ነች ማለት ነው። ገባችሁ አይደለ? አሁን ደግሞ እዚህ ጋር አንድ አሉ፣ ስማቸው በደንብ አይታይም። እያንዳንዳቸው እዛ በ group አያቸዋለሁ። እና እንትና ፋሲካን ያለች ወሎ ነች እንደዚህ group ከፈተችው ያለችው አችኛዋ ነች፣ ሪች ወልዬዋ ነች። ገባችሁ አይደለ? እኔ ያለሁ እዛ ላይ ማለት ነው። ነው የምላችሁ እዛ ላይ ያለሁኝ። እና ብዙ ሚስጥር በነገራችን ላይ ማውጣት ፈልጌ ነበረ፣ ግን አሁን አይደለም፣ ጊዜው ስላልሆነ አላወጣም ማለት ነው። እና እህቶቼ ወደ ራሳችሁ ብትመለሱ አሪፍ ይመስለኛል። ለአብርሽ እየጠቀማችሁ እየመሰላችሁ እሱን እየጎዳችሁ ነው። እውነቴን ነው የምላችሁ እሱን የምትጎዱት። ምክንያቱም ሳታችሁ ነገ ደግሞ አምጣ ማለታችሁ የማይቀር ነገር ስለሆነ ማለት ነው። ስጦታችንን መለሰልን። ስጦታ የሰጠንክ ላንተ አይደለም፣ እኛ ስጦታን የላክነው ደግሞ ለሩታ ነው። ስለዚህ ነገ ሲለያዩ የምትሉት ነገር ነው እና ስጦታውን ለእሷ ስጣት ምናምን፣ አንተ ሌባ፣ አንተ እንደዚህ፣ አንተ ከዚህ ገባ ከዚህ ወጣ ነው የምትሉት ማለት ነው። ይሄ ነገር ለራሱም ጥሩ ነገር ስላልሆነ እሱ ራሱ ከእናንተ ጋር ገብቶ live ላይ ከእናንተ ጋር ማውራት አልነበረበትም። እናንተን መራቅ ነበር የነበረበት። ምክንያቱም እናንተ ደግሞ በጣም ባለጌ ስለሆናችሁ ከእናንተ ጋር ውይይት፣ ከእናንተ ጋር መነካካት አያስፈልግም። አብርሽም እንግዲህ ያው ተነካክተዋል። ነገ ደግሞ ታጥቦ ሲሰጣ ደግሞ ሁላችንም የምናየው ነገር ነው የሚሆነው። ሁላችንም የምናየው ነገር ነው የሚሆነው እና ተገቢ አይደለም። አብርሽ አሁንም መቆጠብ አለበት። ከእናንተ ጋር ብዙ መቅረብ የለበትም ባይነኝ ማለት ነው። ምክንያቱም ያው ነገ ምን እንደሚደርስበት ስለማውቅ ማለት ነው። እናንተም ደግሞ ነገ ሀገራችሁን ስትገቡ ያው ማልቀሳችሁን አይቀርም። እንደዚህ አድርጌ ከሌ ስጦታ ሰጥቼ ብር የለኝም ዳግም ስደት ላስብ ነው። እድሜ ልካችሁ ማለት ነው። ለሰው ስጦታ ስትሰጡ፣ ለሰው ስትረዱ ማለት ነው። ለተቸገረ እንኳን እርዱ፣ ላልተቸገሩትን ዝም ብላችሁ ብራችሁ ታባክኑ ታባክኑና እድሜያችሁንም በስደት ነው እድሜያችሁ የሚያልቀው። እድሜያችሁን ከጨረሳችሁ በኋላ ደግሞ ሀገራችሁን ብትገቡ እድሜያችሁ ከሄደ በኋላ ወንድ ራሱ አይፈልጋችሁም። በዚህ እድሜያችሁ ቶሎ ሰራርታችሁ ብራችሁን ይዛችሁ ሀገራችሁን ገብታችሁ ቋሚ ስራ ከለያዛችሁ፣ እውነቴን ነው የምላችሁ፣ ካላገባችሁ ካልወለዳችሁ ማንም ዞር ብሎ የሚያያችሁ ሰው የለም። እና በእድሜያችሁና በጊዜያችሁ ደግሞ መጠቀም አለባችሁ። የማንንም መጫወቻ የማንንም ማላገጫ አትሆኑ። ገባችሁ አይደል? እውነቴን ነው የምላችሁ አትሆኑ። እና እድሜያችሁ ከሄደን እውነቴን ነው የምላችሁ ወንድ ልጅ ዞር ብሎ አያችሁ። ምክንያቱም የሚፈልገው ደግሞ ወንድ ልጅ ወጣት ሴት ነው፣ መውለድ የምትችል ምናምን ነው። መውለድ የማትችል እድሜዋ የገፋ ሴት ደግሞ ወንድ ልጅ አይፈልግም። ምክንያቱም የሚያገባው ደግሞ ልጅ ፍለጋ መሰለኝ። ስለዚህ ቶሎ ሰራርታችሁ ብራችሁን ይዛችሁ ግቡ ወደ ሀገራችሁ ማለት ነው። አይ እንደዚህ በቲክቶክ ቁጭ ብዬ የኔ ማር የኔ ቆንጆ ሳደንቅ ስረዳ እኖራለሁኝ ካላችሁ ደግሞ እናንተ መቼም ሀገራችሁን አትገቡም። እውነት ሀገራችሁ አትገቡም እናንተ። ስለዚህ ይህንን የሚወራው ለእናንተ ነው። ፋሲካ የሚያወራችሁ ደግሞ ለእናንተ ነው እንጂ ለራሷ አይደለም። ራሷ ተጠቅማበታለች። ስደት ነበረች እንደኛው ገባች፣ አገባች፣ ወለደች። ማሻአላ ትዳሯን ይዛ እየኖረች ነው እየኖረች ነው። ስለዚህ የመከረቻችሁ ደግሞ ለእናንተ ነው፣ እንድትጠቀሙበት ነው፣ ነገ እንዳታለቅሱ ነው። ገባችሁ? እናንተ ግን አልገባችሁም፣ ወደ ስድብ ቀየራችሁት ማለት ነው። እና እንግዲህ አሁንም ባጭሩ ወደ ራሳችሁ ተመለሱ ነው የምላችሁ። ወደ ራሳችሁ ተመለሱ። ለሰው ብር አትስጡ። ለማንንም እርዳታ ሲባል ዝም ብላችሁ አትስጡ። ያ ሰው የታመመ ሰው እንኳን ታመምኩኝ ብሎ ሲመጣ የራሱ account መሆኑን አውቃችሁ ነው መርዳት ያለባችሁ እንጂ የመጣ ሁሉም ታመምኩኝ እርዱኝ የሚል ሁሉ ብራችሁ አታውጡ። ምክንያቱም በአሁኑ ሰዓት ሌባ ነው የበዛው ማለት ነው። ሳይታመሙ ታመምኩ ነው የሚሉት።
ገባችሁ አይደለ? ሳይታመሙ ታመምኩኝ እርዱኝ እያሉ ነው የሚመጡት። ምክንያቱም ይሄ ደግሞ መርዳት በጣም ንግድ አድርገው ይዘውት ስለሆነ እና ብራችሁን ያዙ ነው የምላችሁ። ያሌዝም እሰጣለሁ ምን አጋባሽ ከዚህ ወጣ ከዚህ ወጣ የምትሉት ነገ ደግሞ እያንዳንድሽን ታለቅሻታለሽ ማለት ነው። ምን አጋባኝ እኔ። እናማ የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እንመጣለን። እስከዛ ሰላም ሆኑልኝ። Bye bye።